ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ።
የዛሬው የኢትዮ ቢላል ቲዩብ የውስጥ መስመር ዳዕዋ ፕሮግራማችን አርበዒን ሐዲስ በኡስታዝ መሐመድ ፈረጅ ነው። መልካም ቆይታ ከፕሮግራሙ ጋር።
بسم الله الحمد لله والصلاة والسلام على رسول الله። የአርበዒን ነወዊያ ፕሮግራም ተከታታይ ወንድሞች እህቶች፣ ኢንሻአላህ ዛሬ ሁለተኛውን ሐዲስ እንጀምራለን። الحديث الثاني ሁለተኛው ሐዲስ ይላል። ለዚህ ሁለተኛ ሐዲስ እንደ ርዕስ أركان الإسلام والإيمان የሚል ርዕስ መስጠት ይቻላል። ወይም ደግሞ ሶስቱን ጨምሮ أركان الإيمان والإسلام والإحسان የሚል ርዕስም ሊሰጠው ይችላል። ብዙ ጊዜ የዚህ ሐዲስ መጠሪያው ሐዲሱ ጅብሪል፣ የጅብሪል ሐዲስ በመባል ይታወቃል። ሐዲሱን ስንጀምር እንዲህ ይላል። عن عمر رضي الله عنه። ይህን ሐዲስ ያስተላለፉልን ታላቁ ሰሐቢ ዑመር ኢብኑ አልኸጣብ ናቸው ረዲየላሁ ዐንሁ፣ አላህ ይውደዳቸው። أيضا ይላል። أيضا ማለት እንደ ቅድሙ፣ again እንደሚባለው ነው በእንግሊዝኛ። ቅድም ማለት አንደኛውንም ሐዲስ የዘገቡልን እሳቸው ነበሩ፣ ሁለተኛውንም ሐዲስ ያው እሳቸው ናቸው የዘገቡት ለማለት ነው። قال አሉ ዑመር ምን አሉ? بينما نحن እኛ ሳለን አሉ፣ جلوس ቁጭ ብለን ሳለ፣ عند ዘንድ ለማለት ነው፣ رسول الله صلى الله عليه وسلم የአላህ መልእክተኛ ዘንድ ከእሳቸው ጋር ቁጭ ባልንበት፣ ذات يوم ከዕለታት አንድ ቀን፣ إذ طلع በድንገት ብቅ አለ። إذ ማለት ድንገተኛ መሆን ለማሳየት ነው። طلع ብቅ አለ፣ علينا በእኛ ላይ፣ ያው በጀማ ነበር ቁጭ ያሉት፣ በእኛ ላይ በድንገት ብቅ አለብን። رجل አንድ ሰው ይላሉ። ያን ሰው ማንነት አያውቁትም ነው። አንድ ሰው ብቅ አለ። ስለዛ ብቅ ስላለው ሰው ሁኔታ ሲገልጹ شديد بياض الثياب የልብሱ ንጻት ነጭነት በጣም የሆነ ይላሉ። شديد ማለት በጣም ማለት ነው። بياض ማለት ንጣቱ፣ الثياب የልብሱ፣ شديد سواد الشعر ጸጉሩም ጥቁረቱ በጣም የሆነ ይላሉ። በጣም ጸጉሩ ጥቁር የሆነ፣ شديد በጣም ነው። سواد ጥቁረት፣ الشعر ጸጉሩ፣ لا يرى አይታይበትም። لا አውጋዥ አፍራሽ ቃል ነች። يرى አይታይበትም፣ عليه በሱ በዛ ሰውዬ ላይ أثر ምልክት ወይም ፋና፣ السفر የመንገደኛነት ምልክት ደግሞ አይታይበትም። ማለት ከሩቅ የመጣ ሰው ነው እንዳንል መንገደኛ አይመስልም። ልብሱ ጸዳ ያለ ነው፣ ያማረ ነው። አካሉ ጸጉሩ አልተጭበረበረም፣ ምንም አዋራም አልነካውም። ምንም በቃ እንደው ከሩቅ የመጣ አይመስልም ሁኔታው፣ ከዚሁ ብቅ ያለ ይመስላል። ወላ ያዕሪፉሁ ከዚሁ ነው ብቅ ያለው ደግሞ እንዳንል፣ ወላ ያዕሪፉሁ ሚና አሐዱን ከኛ ውስጥ ማንም አያውቀውም። ወላ አፍራሽ ነው። ያዕሪፉሁ አያውቀውም፣ ሚና ከኛ ውስጥ፣ አሐዱን አንድም ሰው አያውቀውም። ከቅርብም የመጣ አይደለም ማለት ነው። ከቅርብ ቢመጣ ይታወቅ ነበር። እንደዚህ አይነት ሰው ሐታ ጀለሰ እስከ ተቀመጠ ጊዜ ድረስ ጠጋለ፣ ኢለ ነቢይ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዘንድ ጠጋለና ቁጭ አለ። ፈአስነደ አስደገፈ፣ ሩክበተይህ ሁለቱ ጉልበቶቹን፣ ኢላ ሩክበተይህ ወደ ሁለቱ ጉልበቶቻቸው አስደገፈ፣ አስጠጋና ጠጋ አረገ ማለት ነው። ወወደዐ አኖረ፣ ከፈይህ ሁለት መዳፍ እጆቹን፣ ዐላ ፈኺዘይህ ታፋዎቹ ላይ አስቀመጠ። ወቃለ ብሎም አለ ቀጥሎ፣ ያ ሙሐመድ አንተ ሙሐመድ ሆይ አላቸው፣ አኽቢርኒ ለእኔ ንገረኝ፣ عن الإسلام ስለ እስላም ንገረኝ አላቸው። فقال رسول الله صلى الله عليه وسلم የአላህ መልእክተኛም እንዲህ አሉት፣ الإسلام እስላም ብሎ ማለት أن تشهد ልትመሰክር ነው። መመስከር ማለት በውስጡ ሶስት ሐሳቦችን ይይዛል። ማወቅን፣ ማመን፣ መናገር፣ ለሌላው ማስተላለፍ። በምን አላ የለም ብለህ መስክር፣ ኢላህ ኢላህ የለም ብለህ መስክር፣ አምላክ የለም ብለህ መስክር። አምላክ ማለት ነው ቀልብን የሚገዛ፣ የሚገዙት፣ የሚያመልኩት ማለት ነው። ማምለክ ማለት ምን እንዴት ነው የሚመለከው? ቀልብ በፍርሃት የምታመልከው፣ በተስፋ የምታመልከው፣ በፍቅር የምታመልከው፣ በማተለቅ በማክበር የምታመልከው የለም ኢላላህ ከአንድ አላህ በስተቀር። ማለት እኔ ቀልቤ የምታፈቅረው አላህ ብቻ ነው፣ የምትፈራውም አላህ ብቻ ነው፣ የምትከጅለውም አላህ ብቻ ነው፣ የምታተልቀውም አላህን ብቻ ነው። ይደርስልኛል ብላ ተስፋ የምታደርገው፣ ካሉበት ችግር ያድነኛል ብላ ቀልቤ የምታስበው አንድ አላህ ብቻ ነው። ያዘዘኝን ሁሉ እፈጽምለታለሁ ብላ የምትለው ለአንድ አላህ ብቻ ነው። የከለከለኝን በሙሉ እከለከልለታለሁ ብላ ቀልቤ የምታምነው በአንድ አላህ ብቻ ነው በል። ከዚህ ውጭ ከሱ ውጭ ማንም የለም ብለህ እወቅ፣ እመን፣ ለሌላውም ተናገር፣ መስክር አሉት። አሁንም ወአነ ሙሐመድን ሙሐመድ ደግሞ ይላቸው ራሳቸው ነው ረሱሉላህ የአላህ ስብሓነሁ ወተዓላ መልእክተኛ ነው ብለህ መስክር። ልክ እንደ ቀደሙ ቃል የምስክር ቃል ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አውቃቸዋለሁ፣ የአላህ መልእክተኛ በመሆናቸው አምናለሁ፣ ለሌላውም እናገራለሁ። መልእክተኛ ናቸው ስንል ደግሞ ከአላህ ወደ እኔ የተላኩ ናቸው። ከአላህ ወደ እኔ ሲላኩ ከአላህ ዘንድ ነው የመጣሁት የሚለውን ሐሳብ ብቻ አይደለም፣ ያመጡትም ነገር አለ ነው። የኔን ህይወት የሚመራ፣ እኔ ህይወቴን እንዴት መምራት እንዳለብኝ የህይወቴን መመሪያ ከአላህ ዘንድ ወደ እኔ ያመጡልኝ መልእክተኛ ናቸው ብዬ አምናለሁ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሁሉም ዓለም ህዝብ ነብይ ናቸው። ባይበልጥ ግን በአንደኛነት የኔ መልእክት ወደ እኔ የተላኩ ናቸው፣ ለኔ ነው ብለን እያንዳንዳችን ልንቀበልና በዚህ መልኩ ልንረዳው ይገባል። ህይወቴን በሙሉ በሳቸው ሂደት በሳቸው ባመጡልኝ መመሪያ ነው መምራት ያለብኝ። ይሄን እመን አሉት። ወቱቂመ الصلاة ከዚያን አምስት ወቅት ሰላትን ቀጥ አድርገህ ስገድ፣ ጊዜውን ጠብቀህ አንዱ ሰላት ከሌላ ሰላት ጋር ሳታጠጋጋ መንገደኛ ካልሆንክ በስተቀር ወቅቱ እያንዳንዱ ሰላት በወቅቱ ወቅቱ ጠብቀህ ስትሰግድ እንደ የግብር ይውጣ ያህል ጠቅጠቅ ማድረግ ሳይሆን በአግባቡ በትክክል አላህ እንዲቀበል አድርገህ ሸርጦቹን ቅድመ ሁኔታዎችን የተሟሉ የአሰጋገድ ስርዓቶች የተሟሉ በሙሉ ቀልብ ወደ አላህ ተመልሰህ ልትሰግድ ነው። ወተኡቲየ አዘካት ዘካን ልትሰጥ ነው። ዘካ ማለት ከንብረት አንድ ሰው አንድ ሙስሊም ካለው ንብረት በግዴታ የሚሰጠው የሆነ ሰደቃ ነው። ይህ ዘካ የሚወጣባቸው ንብረቶች ውስን ናቸው። ከነዚያ ንብረቶች ደግሞ መጠናቸውም ውስን ነው። ይህ ያክል መጠን ከደረሱ ነው። የሚሰጠውም ያህል ውስን ነው። የሚሰጣቸውም ሰዎች ውስን ናቸው። የሚሰጥበትም ጊዜ ውስን ነው። ማለት ይህን ያክል ጊዜ ከደረሰ ተብሎ ማለት ነው። እንደ የንብረቱ ይለያያል የጊዜው ሁኔታ መጠኑም ጭምር ሁሉም በገንዘብ በብርና በወርቅ ሲሆን፣ በእንስሳዎች በከብት ሲሆን፣ በእህል ሲሆን፣ በማዕድን ሲሆን እንደየሁኔታው ይለያያል። በኪታቡ ዘካት ፍቅህ ላይ በሰፊው የተጠቀሰ ነው። ወተሱመ ረመዳን የረመዳንን ወር ልትጾም ነው። ረመዳን ማለት በእስላማዊ አቆጣጠር ከ12 ወሮች ውስጥ አንደኛ ወር ረመዳን ይባላል። ዘጠነኛውም ወር ነው። ያን ወር ልትጾም ነው። መጾም ዋጅብ ነው፣ ግዴታ ነው። ልትጾም ነው። ጾም ማለት ንጋቱ የሱብሒ ሰላት መግባቱን የሚገልጸው ንጋት ከነጋበት ጊዜ ጀምሮ ፀሐይ እስከተጠልቅ ድረስ ተቆጠብ ከተባልከው ነገር መቆጠብ አለብህ ነው። ወተሑጀ አልበይተ የአላህን ቤት አስበህ ቀስደህ ልትሄድ ነው። ሳዑዲ አረቢያ ውስጥ ያለ መካ ከተማ ውስጥ ያለ የሐጅ ስነ ስርዓት ቦታ ነው። እዛ ቦታ ተግባራቶች አሉ፣ ንግግሮች አሉ፣ ጉዞዎችም ጭምር አሉ። እዛ ልትሄድ ያን አምልኮ ነው፣ ዒባዳ ነው። አላህን ለማምለክ የምትሄደው በዚህ መንፈስ ትሄዳለህ። ያን ሐጅ የምትሄደው إن استطعت ከቻልክ ነው። إليه ወደሱ ወደ ሐጁ سبيلا መንገዱን ከቻልክ ነው። መንገዱን ከቻልክ ማለት መንገዱን የምትጓዝበት ጤና ካለ፣ ወደ መንገዱ የምትጓዝበት መንገዱ ላይ ሰላም ከሆነ፣ ነፃነት ካለ፣ መንገዱን ተጉዘህ ሐጁን ፈጽመህ እስክትመጣ ድረስ የግል ወጪህን መሸፈን የምትችልበት አቅም የገንዘብ አቅም ካለ፣ ደርሰህ እስክትመለስ ድረስ ለቤተሰቦችህ የምታስቀምጠው ወጪ ካለ መሄድ ግዴታ አለብህ ነው። ይህ ወጪ ገንዘብ መጠኑ ይህን ያክል ነው ተብሎ አልተገደበም። እንደ ለሐረም ወይም ለመካ ቅርበትና ርቀት ይለያያል የሚያስፈልገው ወጪ። እንዲሁም እንደየግለሰቦች የቤተሰብ ኃላፊነት ብዛት የወጪ ሁኔታ ይለያያል። ዋናው ነገር ምንድነው? አሁን ባለህበት ሰዓት እነዚህ ወጪዎችና እንደዚህ ሁኔታዎችን የተሟላልህ ከሆነ ማድረግ ግዴታ አለብህ። ቃለ ብሎ ከነገሩት በኋላ ቃለ አለ ጠያቂው ማለት ሰደቅተ ልክ ነህ አላቸው። ፈዐጂብና ለሁ ሰሐባው ዑመር ረዲየላሁ ዐንሁ ምን ይላል? ፈዐጂብና ለሁ እኛ ተገረምን ይላል። ሁሉም ሰሐቦች ማለት ተገረሙ። ለሁ በሱ ተገረምን በጠያቂው። የስአሉሁ እንዳላዋቂ ይጠይቃቸዋል። ወዩሰድቁሁ እንደ አዋቂ ደግሞ ልክ ነህ ይላቸዋል። ምን አይነት ነገር ነው? ያላወቀ ሰው አሃ ብሎ ይሰማል እንጂ ልክ ነህ አይልም። ልክ ነህ ማለቱ አዋቂ ያስመሰለን፣ መጠየቁ አላዋቂ ያስመሰለን፣ እንደው ጉዳል ይላሉ። ቃል ቀጠለ ጠያቂ አሁንም ፈአኽብርኒ ንገረኝ አላቸው። አኒል ኢማኒ ስለ እምነት ስለ ኢማን ንገረኝ አላቸው። እምነት ማለት አማኝነት ማለት ምን ማለት ነው ብሎ ጠየቃቸው። ቃል አሉት አን ቱእሚነ ቢላህ በአላህ ልታምን ነው አሉት። አላህ ስብሓነሁ ወተዓላ በመኖሩ እመን፣ አላህ ስብሓነሁ ወተዓላ በብቸኝነት ተመላኪ በመሆኑ እመን፣ አላህ ስብሓነሁ ወተዓላ የራሱ የሆኑ ስሞችና ባህሪያቶች አሉት በቁርአን በሐዲስ ብቻ የተጠቀሱ እነሱን ልትቀበልለት ነው። አላህ ስብሓነሁ ወተዓላ ዓለምን በሙሉ የሚያስተዳድረው የሚያስተናብረው እሱ ብቻውን ነው ብለህ ልታምን ነው። ወመላኢከቲሂ ለአላህ ስብሓነሁ ወተዓላ መላእክቶች አሉት የፈጠራቸው እሱን ብቻ የሚያመልኩ እሱ የሚያዛቸው ነገር ሙሉ በሙሉ የሚፈጽሙ መላእክቶች አሉት። እነዚህ መላእክቶች ከኑር ነው የተፈጠሩት፣ ከብርሃን ነው የተፈጠሩት። አይበሉም፣ አይጠጡም። እነዚህ መላእክቶች የተለያየ የሥራ ዘርፍ አላቸው። ወህይን ወይም ራእይን ከአላህ ወደ መልእክተኞች የሚያስተላልፉ አሉ። የሰው ልጆችን የሚቆጣጠሩ የሚከታተሉ አሉ። ዘርፈ ብዙ የሆኑ ስራዎች አሏቸው። ለአላህ አሉት ብለህ ልታምን ነው። ፈጥሯቸዋል ብለህ ልታምን ነው። ወኩቱቢሂ አላህ ስብሓነሁ ወተዓላ መጽሐፍቶችን እንዳወረደ ልታምን ነው። አላህ ስብሓነሁ ወተዓላ ዓለምን ከፈጠረ በኋላ ዓለም ውስጥ ያሉትን ፍጥረታትንም ከፈጠረ በኋላ ዓለም ውስጥ ላሉት ለሰው ልጆችና ለጅኖች መመሪያ፣ የህይወታቸው መመሪያ፣ ፈጣሪያቸው የሚያውቁበት የሚያመልኩበት ማንዋል የሆነ መጽሐፍቶች አላህ ማውረዱን ልታምን ነው። ወደ እኔ የመጣ ልትል ማለት ነው። ከነዚህ መጽሐፍቶች ውስጥ ቁርአን የነቢዩ ሙሐመድ ነው ሰለላሁ ዐለይሂ ወሰለም የኛ ማለት ነው። ተውራት የነቢዩላህ ሙሳ፣ እንጂል የነቢዩላህ ዒሳ፣ ዘቡር የነቢዩላህ ዳውድ። እነዚህ ብቻ አይደሉም፣ ብዙ አሉ። ግን በስም ደረጃ የተነገሩ እነዚህ ናቸው። ለነቢዩላህ ሙሳ ሱሑፍ እንደ መጣጥፍ አይነት ነገርም ተሰጥቷቸዋል። በዚህ ልታምን ነው። ወሩሱሊሂ አላህ Subhanahu Wa Ta'ala መልእክተኞች እንዳሉትም ልታምን ነው። መልእክተኞች ብሎ ማለት አላህ Subhanahu Wa Ta'ala ከሱ
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ።